إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبد الله ورسوله. أما بعد، فعن حذيفة بن اليمان رضي الله عنه يقول: كان الناس يسألون رسول الله صلى الله عليه وسلم عن الخير، وكنت أسأله عن الشر مخافة أن يدركني. رواه البخاري ومسلم. عباد الله، لقد ذكرنا في خطبتنا الماضية عن خطورة السحر والكهانة، وتحدثنا عن تعريفهما وحكمهما وحكم من يرتكبهما. وها نحن اليوم نتحدث عن أسباب الذهاب إلى هؤلاء الدجالين والمشعوذين، وعن أسباب الإصابة بالسحر والعين، وكذلك عن أسباب الوقاية والحفظ منهما وعلاجهما بعد الإصابة إن شاء الله. عباد الله، وإن من أعظم أسباب الذهاب إلى هؤلاء السحارة والكهان هو ضعف الإيمان بالله والتصديق بموعوده وقلة التوكل عليه، كذلك ضعف الصبر، فما أن يصاب أحد بمصيبة أو بلية أو مرض حتى يذهب إلى مثل هؤلاء يطلب الخلاص منهم. والله عز وجل يقول: وإن يمسسك الله بضر فلا كاشف له إلا هو، وإن يردك بخير فلا راد لفضله يصيب به من يشاء من عباده وهو الغفور الرحيم. كذلك من الأسباب الحسد والحقد الذي يوجد في نفوس بعض الناس، وبالأخص النساء، حيث يؤدي ببعضهن إلى محاولة إيقاع الأذى بالمحسودة أو إزالة النعمة عنها. وكم في هذا من قصص يضمى لها القلب كان بسببها الحسد والحقد والبغضاء والعداوة التي تحصل من ضعاف الإيمان، فيذهب إلى هؤلاء السحارة ليشفوا حسده وحقده على أخيه المسلم وأختها المسلمة، فيتلذذ بتألمه وتألمها وتعذيبه وإزالة النعمة عنه وعنها. والله لا يصلح عمل المفسدين. كما أن للذهاب إلى هؤلاء السهارة والكهان أسبابا، فكذلك للإصابة بالسحر أسبابا. يقول الله عز وجل: إن الله لا يظلم الناس شيئا ولكن الناس أنفسهم يظلمون. وقال: وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير. إخوة الإيمان، ባለፈው ኹጥባችን ላይ የብዙዎችን ሕይወት ያበላሸ፣ ብዙ ለጋ ወጣቶችን ተስፋቸውን ያጨለመ፣ ብዙዎችን ትዳራቸው እንዲፈርስ ያደረገ፣ የብዙዎችን ቤት የበጠበጠ፣ ብዙዎችን የረበሸ፣ ዘመዳሞችን ያቆራረጠ አደገኛ የሆነውን የድግምት፣ የሲሕር፣ የጥንቆላን ጉዳይ አንስተን ነበር። በወቅቱ ያነሳነው የሲሕር የጥንቆላ አደገኝነት ምን ያህል ከባድ እንደሆነ፣ በሸሪዓችን ደግሞ የተሰጠው ስፍራ ከኩፍር ከሽርክ የማይተናነስ፣ ሲህር የሚሰሩ ሰዎችን ጅምሁሩል ዑለማ ኩፋሮች ናቸው፣ ከዲነል ኢስላም የወጡ ናቸው፣ ሳሂር፣ ደጋሚ፣ ጠንቋይ የሚባሉ ሰዎች እሽሩሩ መባል የለባቸውም፣ በማህበረሰቡ ውስጥ መገደልና መወገድ አለባቸው ብለው አሚሩል ሙእሚኒን ዑመር ኢብኑል ኸጣብ ትዕዛዝ ሰጥተው፣ በአንድ ወቅት ላይ አንደኛው ታብዒ ሲናገር የዑመርን ትዕዛዝ ተከትለን በአካባቢያችን ሶስት ሳሂሮችን ገድለናል ያሉበትን ቂሳ አንስተናል። ከዚያም ባሻገር ኡሙል ሙእሚኒን ረምላ ቢንቱ አቢ ሱፊያን፣ ኡሙ ሐቢባ፣ ኡሙል ሙእሚኒን የዑመር ኢብኑል ኸጣብ ልጅ ሐፍሳ፣ እሷ አንዲት ጃሪያ ሙደበር አድርጋት የነበረች ሲህር ሰርታባት ትገደል ብላ ትእዛዝ ሰጥታ እንዳስገደለቻት ሁሉ ሰምተናል። ከዚያም ባሻገር አንዳንድ ሐዲሶች ላይ የኢማሙ ትርሚዚ ሪዋያ ላይ حد الساحر ضربه بالسيف ብለዋል ነቢ ብሎ ከጁንዱብ የተወራ ሐዲስ አለ። የሳሂር ቅጣቱ ዋጋው በሰይፍ አንገቱን ተቀልቶ መወገድ ነው። ነገር ግን ኢማሙ ትርሚዚ ይሄ የራሱ የጁንዱቡል አዝዲ ድርጊቱና የራሱ የተናገረው ሁክም ነው እንጂ መርፉዕ አይደለም፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም አልደረሰም ብለው ሐዲሱን ከሰነድ አኳያ ነው። ከሁክም አኳያ አንድ ሶሃቢ ከመሬት ተነስቶ በራሱ እንዲህ አይነት ሁክም ሊደነግግ አይችልም። ስለዚህ ሁክም ረፍዕ አለው ብለው ዑለማዎች እንዲህ አይነቱን የመርፉዕነት ወደ ነቢ የደረሰ እንደደረሰ ተደርጎ ነው የሚወሰደው። ራሱ ጁንዱብ ረዲየላሁ አንሁ አንድ ጊዜ አልወሊድ ኢብኑ ዑቅባ የሚባል አሚር ነበረ ኢራቅ አካባቢ፣ ከበኒ ኡመያዎች ነው። በጣም መስመር ስተው ሳሂሮችን ቤተ መንግስት እያስገቡ እንደ ሰርከስ እንደ ትርኢት እናሳያለን እያሉ አንዱ ሳሂር የሰው አንገት እየቆረጠ መልሶ ሲገጥም ለተመልካች እንደዛ ይታይ ነበረ። ባለፈው እንዳነሳነው የሲህር አይነት ሁለት አይነት ነው። አንደኛው አይን ላይ መድገምና ያልሆነው ነገር ሆኖ እንዲታየን ማድረግ ነው ብለናል። ሁለተኛው ደግሞ በመድኃኒቶች በተለያዩ ነገሮች ሲህር ከሚሰራበት አካል ከልብሱ፣ ከጸጉሩ፣ ከአካሉ፣ ከጥፍሩ ከመሳሰለው ነገር በመውሰድ የሚሰራ የሲህር አይነት አለ። ሁለቱም ያው ሲህር ተብሎ የሚመደቡ ናቸው። የመጀመሪያው አይን ላይ የሚደገም ነው ብለናል። ይሄም ሳሂር የሰው አንገት እየቆረጠ ሲገጥም ይታያል ለሰዎች ማለት ነው፣ እዛ ላይ ለታደሙ ሰዎች። በኋላ ይሄ ሳሂር ምን አይነት ገራሚ ነው እየተባለ ሰዎች ሁሉ ሲያወሩ ይሄ ሶሃባ ጁንዱብ ረዲየላሁ አንሁ፣ ጁንዱብ ኢብኑ ከዕብ አልአዝዲ ነው። አዝድ ከሚባሉ ጎሳዎች ምን አደረገ? እዛው ቤተ መንግስት ጋር መጣ። ሰይፉን በልብሱ ውስጥ ጠቅልሎ ይዟል። ሳሂሩ ትርኢቱን ማሳየት ሲጀምር ወዲያው ሰይፉን መዘዘና የራሱን የሳሂሩን አንገት ቆርጦ ጣለው። እዛው አሚሩ ባለበት ቦታ ማለት ነው፣ ለሰው እያሳየ። ከዛ በኋላ ምን አለ? أفتأتون السحر وأنتم تبصرون አላቸው። እያያችሁ እንደው ድግምትን ትፈጽማላችሁ፣ አቅል የላችሁም ወይ? ሲህርን ትቀበላላችሁ ወይ አላቸው። ከዛ በኋላ ምን አለ? إن كان صادقا فليحيي نفسه አለ። ሶሓባው ነው። እውነቱን ከሆነ ይሄ ሳሂር እውነቱን ከሆነ ራሱን እስቲ ህያው ያድርግ አለ። በሰዓቱ የነበረው አሚር በጣም corruption ውስጥ የነበሩ አሚሮች ናቸው። بعض بني أمية ማለት ነው። ከበኒ ኡመያ አንዳንዶቹ ዝቅጥ ብለው ነበረና ተናዶ ሶሃባውን አሰረው። በኋላ የእስር ቤቱ ጠባቂ አንተን የመሰልክ የነቢን ባልደረባ ሳሂር ገድለህ እኔ አንተን አላስርም ብሎ ውጣና ጥፋ ብሎ የሚመጣውን እኔ እቀበላለሁ ብሎ እንዲወጣ ነው ከእስር ቤት ያደረገው። እንግዲህ በሶሃቦች ዘመን ይሄ ሶሃባ حد الساحر ضربه بالسيف ነው ብሎ ሳሂር የሚገባው ሐዱ በሰይፍ ተቀልቶ መገደል ነው ነው ያለው። ዛሬ ሳሂሮችን ጠንቋዮችን ሽሩሩ የምንልበት በየቦታው እነዚህን ሳሂሮችን ልክ የዲን ሰዎች አስመስለው የሚወስዱ ለነሱ ጥብቅና የሚቆሙ ሰዎች አሉ። የሆነ አረንጓዴ ሻል ካልጣፋ፣ የሆነ ትልቅ ጁባ ከጠመጠመ፣ ጋርዶ ከተቀመጠ ሸኾቹ ይባላል። ሰላተል ጀማዓ አይሄድም፣ ከሰው ጋር አይቀላቀልም። ለብቻው በር ዘግቶ ነው። ምን እንደሚሰራ ከፊት ለፊት ዘበኛ ያስቀምጣል። ከዛ ሰዎች ወደሱ ቤት ይጎርፋሉ፣ ገንዘባቸውን ይዘው። እዛው ባለፈው እንዳነሳ ነው ወንዱ ሴቱ የሚርመጠመጥበት፣ የብዙዎች ገንዘብ የሚዘረፍበት፣ ብዙዎች ሴቶች የሚደፈሩበት አደገኛ መስመር ነው። ኢስላም ድግምትን ጥንቆላን አበክሮ ነው የሚያወግዘው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ባለፈው እንዳነሳ ነው አይደለም ጠንቋዩ ሳሂሩ የሚለውን ሰምቶ መቀበል፣ እሱ ጋር የሄደ ሰው አላህ ሱብሓነሁ ወተዓላ የ40 ቀን ሰላቱን አይቀበለውም ነው ያሉት ነቢያችን። የ40 ቀን ሰላቱ በዜሮ ነው የሚባዛው ነው ያሉት። መሄድ ብቻ ማለት ነው። እነዚህ ሳሂሮች ጠንቋዮች አንዳንድ ጊዜ ምናልባት ከሌላው ጋር ቁርአን ከሚቀሩ፣ በቁርአን ሕክምና ከሚያደርጉ ሰዎች የሚለዩበት የራሳቸው መገለጫ አላቸው። ግን ሁለቱም ቁርአን እንቀራለን፣ ባህላዊ መድኃኒት እንሰጣለን፣ ሃይማኖታዊ ሕክምና እናደርጋለን የሚል ጭንብል ለብሰው ነው። ትክክለኛ ሩቃ የሚያደርጉ፣ በቁርአን የሚያክሙ፣ መደበኛ መድኃኒቶችን የሚሰጡ ሰዎችንና ሳሂሮችን ጠንቋዮችን የምንለይበት መንገድ አለ። ጠንቋዩን ለመለየት ከፈለግ አንደኛ ስትሄድ ስምህ ማን ነው? የእናትህ ስም ማን ነው? የአባትህ ስም ካለ ይሄ በቀጥታ ጠንቋይ መሆኑን እወቅ። ምንም ከሕክምና ጋር ምናልባት እንደ ሐኪም ቤት reception ላይ ሂሳብ ለመቀበል ከሆነ፣ ካርድ ለማውጣት ከሆነ ሌላ ጉዳይ ነው። ነገር ግን እነሱ የሚጠይቁት ያንተን ስም የእናትህን ስም ይወስዳል። ከዛ በኋላ የሆነ አብጀድ አለ፣ ቁጥሮች አሉ። እነዛን አባዝቶ ከፊደላቶች ጋር አዛምዶ እንዲህ ትሆናለህ፣ እንዲህ ትሆናለህ፣ እንዲህ ገጥመሃል አይነት ነገር የቁጥር ጨዋታ ሊጫወቱ ነው እንዲህ አይነት ሰዎች። እነዚህ በነገራችን ላይ ጠንቋይም በሉት፣ ሳሂርም በሉት፣ መጽሐፍ ገላጭም በሉት፣ መዳፍ አንባቢም በሉት፣ ፍንጃን ሲኒም እንደዚህ ዘቅዝቆ የሚያዩ፣ እዚህ አሸዋ ላይ እያሰመረም ወይም የሆነ የሆነ ነገር እየሰሩ የሚያደርጉ እነዚህ በሙሉ ጠንቋይ፣ ካሂን፣ ዓራፍ፣ ሳሂር ይባላሉ። እነዚህ ሰዎች ስም ከጠየቀህ፣ የእናትህን ስም ከጠየቀህ ወይም የአባትህን እንዲህ እንዲህ እያለ የሚጠይቅ ከሆነ ይሄ ጠንቋይ መሆኑን ማወቅ አለብህ። ሌላው ምን ያደርጋል? ከበሽተኛው ለምሳሌ የልብስህን ቁራጭ አምጣልኝ ይላል። ወይም ደግሞ የሆነ ቀለበትህን ስጠኝ ይልሃል። ወይም የሆነ ነገር ብሎ ጥያቄ የሚያቀርብ ከሆነ ይህም ጥንቁልና እያራመደ ነው ማለት ነው። ሳሂር መሆኑን ማወቅ አለብን። ሌላው ምልክታቸውን ነው። أن يطلب ذبح حيوان፣ ይሄ ዓለም አቀፍ ነው። የሆነ እንስሳ ለምሳሌ በግ ሊሆን ይችላል ወይ ዶሮ ሊሆን ይችላል። ይሄንን እረድ፣ እንዲህ እንዲህ አድርግ ብሎ ካዘዘ፣ ደሙን እንዲህ ተቀባ ወይም ደግሞ እንዲህ እንዲህ አድርግ ብሎ የሚያዝ ከሆነ ይህም ጠንቋይ ነው። ወቀው የፈለገ ትልቅ ሸክ ነው ተብሎ ቢሰበክለት ማለት ነው። ጠንቋይ መሆኑ ማወቂያ ምልክቶች ነው። ሌላው ይሄ ጠላሲም የሚባል እንደ ሂርዝ ያለ ነገር እየከተበ የሆኑ abbreviation የሆኑ ፊደላቶች፣ حروف المقطعة የሆኑ ማለት ነው። ምህፃረ ቃላቶችን ሰዎች ሊያነቡት የማይችል፣ እሱ ራሱ የሚያውቀው የማይታወቅ ነገር ሲቸከችክ ካየኸው ማለት ነው። ወረቀት ላይ ምናምን እንደዚህ ሲያሰምር፣ ሰንጠረዥ ሲሰራ ምናምን ከተመለከትከው ይሄም ጠንቋይ ነው። ይሄ ጠንቋይ ምልክት ነው፣ በደንብ ማወቅ ያለብን። አንተ ቁጭ ብለህ ደግሞ ተምተማ بغير كلام مفهوم ይላል። ሲያጉተመትም አንተ ማትሰማው እሱ ብቻ የሚያወራው የማይታወቅ ቋንቋ ሲያጉተመትም ካየህም ይሄም ጠንቋይ ነው። በደንብ መረዳት ያለብን ማለት ነው። ሌላው አንተ በሽተኛ ሆነ ስትሄድ ወይም አንቺ በሽተኛ ሆነሽ ስትሄጂ እንካ ይሄንን መድኃኒት ውሰድና የሆነ ቦታ ቅበረው ካለ ወይም ደግሞ ቤት የሆነ በር ላይ አስቀምጠው ወይ አልጋ ስር አድርገው እንዲህ እንዲህ ካለ ይሄ ጠንቋይ ነው። የጥንቁልና ምልክት ናቸው እነዚህ፣ ይታወቃሉ ጠንቋዮች ምን እንደሚያደርጉ ማለት ነው። ሌላው ገና ስትገባ አንተ ገሌ አይደለህም፣ እንደዚህ እንደዚህ አይደለም ያንተ ጉዳይ ምናምን ብሎ አንተ የደበካቸውን ሚስጥር የሚመስል ነገር ከነገረ ይሄም ጠንቋይ ነው። ጂኒው መጥቶ አንተ ከመምጣት በፊት ሹክ ብሎት ነው። አንተን ለማስደንገጥ ስነ ልቦናህ ላይ የሆነ ጫና ለመፍጠር ያውቃሉ አይነት ነገር እሳቸው ብለህ እንድታምን ለማድረግ የሚደረግ ነገር ነው። ይህንም በደንብ መለየት አለብን። ሌላው ሰውየው ስትገባ ፋሲቅ ሆኖ የሆነ ኢሸሪዓዊ የሆነ ነገር፣ ሸሪዓን የማይወክል ነገር ሲሰራ ካየኸው፣ ሰላተል ጀማ አዛን እያለ ማሄድ ከሆነ፣ ምንም የማይሰግድ ከሆነ፣ አንዳንዱ ሲያጭበረብር እሳቸው አርሽ ላይ ነው የሚሰግዱት፣ እሳቸው እንደዚህ ነው እየተባለ ሰዎችን የሚያታልሉ ጀሌዎች አሏቸው። ገና ስትገባ አይ እሳቸው አይጠየቁም፣ እሳቸው ይሄንን መርሐላ አልፈውታል። واعبد ربك حتى يأتيك اليقين የተባለው ጌታህን የቂን እስኪመጣ ተገዛ ተብሏል። እሳቸው የቂን መርሐላ ደርሰዋል። እሳቸውን ሸሪዓ አይመለከታቸውም ይባላል። ኸምር በጓሮ በር ሲገባለት ልታይ ትችላለህ ሰውየው። ሴቶች፣ አጅነቢ ሴቶች ከበውት በእነሱ ተከቦ ከነሱ ጋር ሲንሸኳሸክ ልታየው ትችላለህ። መዓት ሆኖ ሰብሰብ ብሎ ማለት ነው። መዓት እንዲህ አይነት መሰሎችና የሚያጠራጥር ነገር ካየህ እዛ አካባቢ መድረስ የለብህም። ይሄ የጠንቋዮች ምልክት ብለው ዑለማዎች የሚያስቀምጧቸው ናቸው። ሰዎች ጠንቋዮች ጋር ለምንድን ነው የሚሄዱት? ጠንቋይ ጋር የሚወስዳቸው ምክንያቱ ምንድን ነው? አንደኛው በአላህ ላይ ያላቸው ኢማን ደካማ ሲሆን ነው። የአላህ ስብሓነሁ ወተዓላን የተስፋ ቃል ማመን ሲሳናቸው ነው። የሆነ ችግር ሲገጥማቸው የሚለወጥ አይመስላቸውም ችግሩ። አላህ ግን إن مع العسر يسرا وإن مع العسر يسرا፣ ከአንድ ችግር ጋር ሁለት መፍትሄ አለ ብሎ ነው አላህ። ሁለት መፍትሄን አንድ ችግር ሊያሸንፈው አይችልም። አንድ ችግር ሲያገኝ ሁለት ሶስት እጥፍ መፍትሄ ነው ይዞ የሚመጣው። ይሄንን አለማመን ያለመቀበል በአላህ ላይ ተወኩል የማጣት ምልክት ነው ይላል። ይሄ ሰውየው ተወኩል ሲያጣ በረባውም ባልረባውም ነገር መንጠላጠል ይጀምራል። ሳሩን ቅጠሉን የሸረሪት ቤቱን ሁሉ ይደገፋል። በአላህ ላይ ቢመካ ومن يتوكل على الله فهو حسبه፣ በአላህ ላይ የሚተማመን አላህ በቂው ነው ብለዋል። ሁለተኛ ሶብር ማጣት ነው ይላሉ። ብዙ ጊዜ ሰዎች ሙሲባ ሲደርስባቸው፣ ህመም ሲታመሙ በቃ ወዲያውኑ ለምን ታመምኩኝ የሚል ማለት ነው። መታመም ሱነት አላህ ነው። ولنبلونكم بشيء من الخوف والجوع ونقص من الأموال والثمرات والأنفس ብሎ አላህ እንሞክራቸዋለን ብለዋል። ለምን ታመምኩኝ ብሎ ሶብር አጥቶ ሮጦ ወደ ጠንቋይ ቤት የሚሄድ አለ። እዛ ጠንቋይ ጋር በመሄድ ቶሎ የሚገላገል እየመሰለው ማለት ነው። በበሽታው ላይ በሽታ፣ በበሽታው ላይ በሽታ ሲጨምርበት እንጂ አፊያ ሲያገኝም ታይቶ አይታወቅም። አላህ وإن يمسسك الله بضر فلا كاشف له إلا هو፣ ጉዳት ቢያገኝህ ያንን ጉዳት ሊያነሳ የሚችለው እርሱ አላህ ሱብሓነሁ ወተዓላ ነው። አላህ በክፉ ደግሞ አላህ በመልካም አንተን ቢፈልግህ ያንን መልካም ካንተ ሊመልስ የሚችል አንድም የለም። አላህ ከባሮቹ በመልካሙ ነገር የፈለገውን ይነካል፣ ክፉም ከደረሰ ያን ክፉ የሚያነሳ እሱ ነው ብለዋል። ሌላው ሳሂር ቤት ሰዎች እንዲሄዱ፣ ጠንቋይ ቤት እንዲሄዱ የሚያደርጋቸው ምቀኝነትና ጥላቻ ነው። በተለይ ሴቶች አካባቢ አንዷ ሴት ሌላዋ ሴት ላገባው የነበረውን ሰው ነጥቃኛለች ብላ ካሰበች ወይም ደግሞ እሷ ለማግኘት ስታስበው የነበረውን ያችኛዋ ሳታውቅ ምናልባት ድንገት እሷን ወዶ ወደዛ ተዘንብሎ ከሆነ እልክ፣ ምቀኝነትና ሐሰድ ስሜት ሆኖ ብዙ ሴቶች ጠንቋዮች ቤት ይመላለሳሉ። ከወንዶች ሴቶች ጋር ይብሳሉ። አይታችሁ ከሆነ ሩቃ ቤትም የሚቀራባቸውን በየቦታው ሴቶች ጋር ነው። ወይ ጣውንታሞች ይሆኑና አንዷ ሴት አንዷን ለማጥፋት ብላ ወደ ጠንቋዮች ቤት የሚሄዱበት ሁኔታ አለ። እዚችኛዋ ላይ ያለውን ኒዕማ ለማስወገድ ይሄ ሴቶችን አነሳን በብዛት እንጂ ወንዶችም ጋር እንደዚሁ አይነት ሄዶ የሆነ ነገር የሚያሰቅል፣ የሆነ ነገር የሚያስደርጉ ሰዎች አሉ። እነዚህ ሰዎች ጠንቋይ ጋር ሄደው ከጠንቋይ ጋር ከሳሂር ጋር ሰርተው ሰዎች ሲታመሙ፣ ሰዎች ሲጎዱ፣ የሰዎች ሕይወት ሲመሰቃቀል የምናይበት ሁኔታ አለ። እንዲህ አይነት ብዙ ታሪኮች አልፈዋል። ይሄ ብዙ ጊዜ ምቀኝነት፣ ጥላቻ የሚወልደው በተለይ ደካማ ኢማን ያላቸው ሰዎች ሳሂሮች ጋር እየሄዱ የሚሰሩት ስራ ነው። ይሄ ብዙ ጊዜ ሳሂር ቤት እንዲመላለሱ የሚያደርጋቸው ነው። قلة العلم፣ ሸሪዓን አለማወቅ፣ ዒልምን አለመማር፣ እስልምናን በስማ በለው ብቻ መያዝ፣ ኢስላም ምን ይላል በዚህ ጉዳይ ላይ የሚል የእውቀት ማጣት ነው ሰዎች ወደዛ እንዲተሙ የሚያደርጋቸው። ሰዎች ደግሞ በሲህር በአይንናስ በጠንቋዮች ሰለባ የሚሆኑት ደግሞ በምንድን ነው? ሰበብ አለው። አላህ ከመሬት ተነስቶ ሰዎች እንዲጎዱ አያደርግም። አንቢያዎች መቼም ኢብቲላ ፈተና ነቢያቶችን ሊያጋጥም ይችላል። በነቢዩ ሰለላሁ ዐለይሂ ወሰለም ላይ እንደተደረገው ለሌሎች ማስተማሪያ ሊሆን ይችላል። ከዚያ ባሻገር ግን ብዙ ሰዎች ሲህር ውስጥ የሲህር ሰለባ የአይንናስ ሰለባ የሚሆኑት አንደኛ የተውሂዳቸው የላኢላሃ ኢለላቸው መድከም፣ ቅድም እንዳነሳ ነው የተወኩላቸው መበላሸት፣ ከአላህ ስብሓነሁ ወተዓላ ውጪ ባለ ነገር ላይ መተማመን ነው። ተወኩል በሚደክምበት ሰዓት ሰዎች በመክሉቅ ላይ መተማመን ሲጀምሩ ወመን ውኪለ ኢላ ገይሪላህ ዐዘ ወጀል ኹዚላ፣ ከአላህ ውጪ ወዳለ ነገር የተጠጋ ሰው አላህ ያ ነገር ነጃ ያውጣህ ብሎ ይተዋል። የአላህን እርዳታ ሲያጣ ሰውየው በእነዚህ ነገሮች ለመጠቃት የነዚህ ሰለባ ለመሆን ይዳረጋል። ነቢያችን መን ተዓለቀ ሸይአን ውኪለ ኢለይህ ነው ያሉት። አንዳች ነገር ላይ ከአላህ ውጪ ያለ ነገር ላይ የተንጠላጠለ ሰው ያ ነገር አላህ ነጃ ያውጣህ ብሎ ይተዋል ያሉት። አንዱ ይሄ ነው። ሌላው ዚክሮችን አለማድረግ ነው። ከዚክር ሰው በሸሸ ቁጥር አላህን ከማስታወስ ሸይጣን ይጣበዋል። ሸይጣን ቁራኛ ይሆነዋል። ከዚክር ስትርቅ በሲህር በዐይንናስ ትጠቃለህ። ومن يعش عن ذكر الرحمن نقيض له شيطانا فهو له قرين። ከአላህ ማስታወሻ ከአላህ ዚክር ከአረሕማን ማስታወስ የሚሸሽ ሰው ሰይጣንን በሱ ላይ እንሾመዋለን ያለው ለሱ ቁራኛ ይሆናል ብለዋል። ከዚክር እንግዲህ ሰው ችላ ሲሉ ሰዎች የአላህን መጽሐፍ ሲተው ቤቶቻቸው በጭፈራ በዛዛታ ሲሞላ ሰይጣን ይፈነጭባቸዋል። ማዕሲያ ወንጀል ላይ እንዲገቡ ሸይጣን ይገፋፋቸዋል። ያን ጊዜ ሸይጣን ገብቶ ስራውን ይሰራል። ለሲህር ትልቁ ለጥንቆላ ለዐይንናስ ሰለባ የሚያደርገው ይሄ ነው። ሌላው መደበኛ አዝካሮች አውራዶች አሉ። ጠዋት ማታ የሚደረጉ ዚክሮችን እንቅልፍ ስንተኛ፣ ቤት ስንገባ፣ መጸዳጃ ቤት ስንገባ፣ እንደዚሁም በየተለያየ ክስተቶች የምናደርጋቸው ዚክሮች አሉ። እነዚህን ዚክሮችን በምንተውበት ሰዓት ከነዚህ ስንርቅ ማለት ነው ግዴታ የሆኑብንን ሸርዒ የሆኑ ሰላታችንን ሌሎች ነገሮችን ሁሉ ስንተው ሐራም ነገር ውስጥ ስንገባ በቀላሉ ለሲህር ለድግምት ተጋላጭ እንሆናለን ማለት ነው። የአይንናስ ሁሉ ሰለባ እንሆናለን። ሸሪዓችን እንግዲህ እነዚህ ነገሮች የምንከላከልባቸውን ነገሮች አስቀምጦልናል። ነቢያችን አላህ በሽታን ያወረደ ጌታ መድኃኒትንም አውርዷል ብለዋል። የሚያውቀው ያውቀዋል፣ የማያውቀውም ደግሞ ቀረበት ነው ለራሱ ወጀሂለው መንጀሂለው ነው። ተማሩት ፈልጉና ወቁ እያሉ ነው። ከነዚህ መካከል አንዱ ቅድም እንዳነሳ ነው ተወኩል ነው። ተወኩል እንግዲህ ሁሉን ነገር የምንከላከልበት ትልቁ መሳሪያችን ነው። ሁለተኛ የአላህን ሱብሓነሁ ወተዓላን ትዕዛዞችን በተገቢው መንገድ መፈጸም፣ ከከለከላቸው ነገሮች ሙሉ በሙሉ ራሳችንን ማራቅ ነው። ሶስተኛ ቁርአን በብዛት ማንበብ፣ ተስቢህ ተሕሚድ ማብዛት፣ ላኢላሃ ኢለላህን ላ ሐውለ ወላ ቁወተ ኢላ ቢላህን መደጋገም፣ አውራዶቻችንን ጠብቀን ማድረግ፣ በተለይም አያተል ኩርሲን ስንተኛ ምንቀራ ከሆነ ነቢያችን እንዳሉት ሸይጣን አይቀርብህም ብለዋል። ሱረቱል በቀራ መቅራት፣ ሱረቱል በቀራ የሚቀራበት ቤት ሸይጣን አይቀርበውም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። አመን ረሱልን የቀራ ሰው የሱረቱል በቀራ የመጨረሻውን ከፈታው ለሌሊቱ ይበቃዋል፣ ምንም ነገር አይገጥመውም ብለው ነቢያችን ከመጥፎ ሁሉ ይታደገዋል ብለዋል። ስናመሽ ስናነጋ ቤት ስንገባ ያሉትን ዚክሮቻችንን ከቤት ስንወጣ አለመርሳት፣ መጓጓዣ ላይ ስንወጣ ስንወርድ፣ ሌሎችንም ሌላው ልጆቻችንን ነቢያችን ሰለላሁ ዐለይሂ ወሰለም ሐሰንና ሁሴንን ይጠብቁ እንደነበረው በዚክሮች ልጆቻችንን መጠበቅ። ለምሳሌ ሐሰንና ሁሴንን أعيذكما بكلمات الله التامة من كل شيطان وهامة ومن كل عين لامة ይሉ ነበር ነቢያችን። እኔ አሉ በአላህ ቃላቶች እጠብቃችኋለሁ ሙሉ በሆኑት ቃላቶች ከሸይጣንና ከተናዳፊ መርዘኛ ነገሮች ከመራዥ አይን ብለው ነቢያችን ሰለላሁ ዐለይሂ ወሰለም ሐሰንና ሁሴንን በእንደዚህ መልኩ ይጠብቋቸው ነበር። ለልጆቻችን ዱዓ ማድረግ ማለት ነው።
ልጆችን ደግሞ በተለይ መግሪብ አካባቢ ላይ ልክ ጨለማው ሲመጣ መግሪብ ሲገባ እቤት ውስጥ ሰብሰብ አድርጎ ማስቀመጥ። ይሄ ድሮ አባቶቻችን ያደርጉት ነበር። አሁን አዲሱ ትውልድ የረሳው ይመስለኛል። መግሪብ ሲደርስ ሸይጣኖች የሚንቀሳቀሱበት ሰዓት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ልጆቻችሁን ሰብሰብ አድርጉና ቤት ውስጥ አድርጓቸው፣ መግሪቡ ካለፈ በኋላ ወደ ኢሻ ወቅት ሲሆን ደግሞ ልቀቋቸው፣ ችግር የለውም ይላሉ። ይሄ ሐዲስ የመጣበት ነው። ኢዛ ጀነሐ ለይሉ ፈኩፉ ሲቢያነኩም ይላሉ። ልጆቻችሁን ያዙ፣ ሸይጣኖች የሚሯሯጡበት ሰዓት ነው። ከሌሊቱ ትንሽ ሄድ ሲል ያኔ ልቀቋቸው አሉ። መግሪቡ በደንብ በሚሄድበት ሰዓት ይሄን ለጃቢር إذا استجنح الليل አሉ فكفوا صبيانكم فإن الشيطان تنتشر حينئذ فإذا ذهب ساعة من العشاء ከኢሻ የተወሰነ ሰዓት ሲሆን ልቀቋቸው አሉና ከዛ ለጃቢር ምን አሉት? ማታ ስትተኛ በርህን ዝጋ፣ በሩን ስትዘጋ ቢስሚላህ ብለህ የአላህን ስም አውስተህ ዝጋ አሉ። ኩራዝህን ወይም ጧፍህንም ቢስሚላህ ብለህ አጥፈው አሉ። እቃህንም ደግሞ የውሃ ዕቃ ይሁን የምግብ ዕቃ ቋጥረው እሰረው ዝጋው አሉ። ቢስሚላህ ብለህ አሉ። وخمر إناءك ሸፍነው፣ ምትሸፍነው ውሃውን የሆነ ምትሸፍንበት ዕቃ ባይኖርህ እንኳን ግንድ እንደዚህ የሆነ እንጨት ነገር እላዩ ላይ አድርግበት። ሸይጣን የተዘጋ በርን አይከፍትም፣ የታሰረን አይፈታም፣ የተዘጋ ዕቃን አይከፍትም። ይህንም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ለጃቢር ብኑ አብድላህ በእንደዚህ አይነት መልኩ ነው ያስቀመጡት። ከዚህም ባሻገር ቤቶቻችንን ከስዕላ ስዕል፣ መስቀል ከሚመስሉ ነገሮች፣ እንደዚሁ ህይወት ያላቸውን ሱራዎች፣ ፎቶ መሰል ነገሮችን ቤት ላይ ከማንጠልጠል ራሳችንን እነዚህን በሙሉ ማስወገድ፣ ውሻ ካለ ቤት ውስጥ እንዳይገባ መከልከል፣ ማራቅ። በርካታ ውሻ ያለበት ሱራ ያለበት ቤት መላኢካ አይገባም ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። የሙዚቃ መሳሪያዎች መሰል ነገሮች ቤት ውስጥ ካሉ እነዚህን ሁሉ ማስወገድ ያስፈልጋል። ከዚያም ባሻገር ደግሞ ተምር፣ የመዲና ተምር ጠዋት ጠዋት 7 ፍሬ የበላ ሰው በለቱ ሲህርም ሆነ መርዝ አይጎዳውም ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። እንግዲህ እነዚህ መከላከያዎች ናቸው። ሲህር ካጋጠመን በኋላ የዚህ ሰለባ ከሆነ አንድ ሰው የአይንናስ ከዛ በኋላ ደግሞ የሚቀሩ አዝካሮች አሉ። እንደ ሙዓዊዘተይን አለ፣ قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس፣ እንደ ሱረቱል ኢኽላስ፣ እንደ አያተል ኩርሲ የመሳሰሉ እንዲህ አይነት አዝካሮችን በመቅራት የታመመው ሰው ላይ ውሃ ላይ በመቅራት እሱን በማጠጣት በሱ እንዲታጠብ በማድረግ በመሳሰሉት ሸሪዓው ያስቀመጣቸው መከላከያዎች እነዚህ በሙሉ ሲህርን የምንከላከልበት መንገዶች ናቸው እንጂ ሲህር የመጣበት ሰው ሌላ ሳሂር ጋር ሄዶ ማስፈታት ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ጠንቋይም ጋር መሄድ ይሄ የተከለከለ ነው። ወላ ጠበል እያሉ የሚሄዱ ሰዎች አሉ። ይሄም ኩፍርና ሽርክ የሚሰራበት ቦታ መሄድ ነቢያችን በሐዲሳቸው የከለከሏቸው በርካታ ሐዲሶች አሉ። በዚህ ዙሪያ ጥንቃቄ ልናደርግ ይገባል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين فاستغفروه إنه هو الغفور الرحيم. الحمد لله حمدا طيبا كثيرا مباركا فيه كما يحب ربنا ويرضى، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، ألا صلوا وسلموا على الحبيب البشير والسراج المنير كما أمركم في كتابه المبين حيث يقول: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الأربعة أبي بكر وعمر وعثمان وعلي ذوي العدل والوفاء، وعن بقية الصحابة أجمعين، وأنا معهم بمنك وكرمك يا أكرم الأكرمين. اللهم إنا نسألك أن تقي المسلمين شر الأشرار وكيد الفجار، وأن تتم علينا نعمتك ظاهرة وباطنة، إنك على كل شيء قدير. اللهم طهر مجتمعنا من السحر والكهانة، واحفظنا من شرهم، واجعلنا من عبادك الموحدين الصادقين، واغفر لنا ولوالدينا أجمعين.
عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.